طيب، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ያው የኔ ርዕስ የሚሆነው ኢንሻአላህ አልዓቂደቱ ሳፊያ፣ የጠራው ዓቂዳ። በዚህ ርዕስ እኛ ሙስሊሞች አልሐምዱሊላህ አላህ ስብሓነሁ ወተዓላ የማይለወጥ፣ የማይቀየር፣ የሰው እጅ የማይገባበት፣ ከየትኛውም ትችትና ነቀፌታ እንዲሁም ተራ ዘለፋና አሉባልታ የጸዳ የሆነን ዲን አላህ ስብሓነሁ ወተዓላ ሰጥቶናል። ይህንን ዲን አላህ ለእኛ ነቢዩን ልኮ ሰለላሁ ዐለይሂ ወሰለም ለእኛ ከመስጠቱ በፊት የሰው ልጆች የነበሩበት ሁኔታ በጣም አስከፊ ሁኔታ ላይ ነበሩ። ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ያው እንደሚታወቀው በኢስላም ታሪክ፣ በሰው ልጆች ታሪክ፣ ቀደምት ታሪክ እንደሚታወቀው ሪሳላ ከመምጣቱና ነቢዩ ዓለይሂ ሰላቱ ወሰላም ወደኛ ተልከው ይህንን የጠራ ዓቂዳ፣ ይህንን ንጹህ እምነት ለእኛ ከማስተላለፋቸው በፊት ሰው ሰውን የሚገዛበት፣ ሰው ሰውን የሚያመልክበት፣ እንደዚሁም ደግሞ ሌላው ቀርቶ ተራ ቅራቅንቦችንና ተራ ነገሮችን በኋላ ላይ ሲርበው ሊበላው የሚችለውን ተምርን ከተምር አምላካቸውን ፈጣሪያቸውን ወይንም ደግሞ የተለያዩ አምልኮት የሚሰጧቸውን ነገሮች እየሰሩ በኋላ ላይ ሲርባቸው የሚበሉበት በእንደዚህ አይነት ዝቅጠት ውስጥ ነበሩ የሰው ልጆች። አላህ ስብሓነሁ ወተዓላ ነቢዩ እንደሚነግሩን ዓለይሂ ሰላቱ ወሰላም إن الله نظر إلى قلوب العباد فمقتهم عربيهم وعجميهم። ያኒ አላህ ስብሓነሁ ወተዓላ ወደ ሰው ልጆች ልብ ተመልክቶ ሁሉንም ጠላቸው። በነበሩበት አስከፊ የጃሂልያ ስርዓት፣ በነበሩበት የሽርክ፣ የወተንያ፣ የባዕድ አምልኮና እንደዚሁም ደግሞ ፍጹም ጨካኞች፣ አረመኔዎች፣ ጉልበተኛው ደካማውን የሚጨፈልቅበት፣ በዘር በጎሳ ተከፋፍለው ትርምስምሱ የወጣበት ህይወት ይኖሩ ነበር። አላህ ለሰው ልጆች ራሕመቱን ፈለገና የሰው ልጆቹን በዱንያም በአኼራም ሊያዝንላቸው ሊራራላቸው ፈለገና የእኛን ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም ላካቸው። ከዚህ ድንቁርና ከዚህ ጃሂልያ ይወጡ ዘንድ ማለት ነው። እና በአንድ ሐዲት ላይ كما في صحيح مسلم ألا إن ربي أمرني أن أعلمكم ما جهلتم مما علمني يومي هذا كل مال نحلته عبدا حلال وإني خلقت عبادي حنفاء كلهم وإنهم أتتهم الشياطين فاجتالتهم عن دينهم ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ጌታዬ ካስተማረኝና ዛሬ ወደ እናንተ እንዳስተላልፍላችሁ ከታዘዝኩት መልእክት አንዱ ይህ ነው ይሉናል። ምንድን ነው? አላህ የተናገረውን በሐዲስ አልቁድሲ ማለት ነው። ባሮቼን ሲወለዱ፣ ሲፈጠሩ፣ ወደ ዱንያ ሲመጡ ከሽርክ፣ ከባዕድ አምልኮ፣ ከተለያዩ ተልካሻና አሳፋሪ ባህሪዎች ንጹህ አድርጌ ፈጠርኳቸው ይላል አላህ ስብሓነሁ ወተዓላ። ሰይጣናት መጥተው ከእምነታቸው ከዚህ ከሐኒፊያው መንገድ ከትክክለኛው የኢስላም የተፈጥሮ እምነት አፈናቀሏቸው። ይሄ ነበር እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበረው የሰው ልጅ ታሪክ። በጣም አሳፋሪ የሆነ ታሪክ፣ አሳዛኝ የሆነ ታሪክ ሆኖ እናገኘዋለን። ኡሙል ሙእሚኒን ኡሙ ሰለማ ወደ ሐበሻ ምድር ስደት ካደረጉ ሰሓቦች ትቆጠራለች ረዲየላሁ ዐንሃ። እዛ በስደት ላይ እያሉ ቁረይሾች እነሱን አስገድደው ወደ መካ እንደገና ለማስመጣትም መልእክት ልከው ነበርና እዛ ፍትሃዊው ንጉስ ነጃሺ ዘንድ ከሰሷቸው። እምነትህን ያንኳስሳሉ፣ አንተን ይጠላሉ፣ እንዲህ ነው እንዲያ ነው በማለት አሉባልታን በመለቃቀም እኛን የዛ ቁረይሾች ጋር የነበረውን አረቦች ጋር የነበረውን የጃሂልያ ስርዓትን ስለጠሉና ሽርክን አንቀበልም ብለው በግድ ተሰደው የመጡትን ሰዎች እዛም ሰላም ነስተዋቸው ከዛ ደግሞ በግድ አስረው እንዲወስዷቸው ፍላጎት ነበራቸው ማለት ነው። እና እነ ጃዕፈርን አስጠርቶ ነጃሺ ስለ እናንተ የተነገረ ነገር ነበርና እናንተን የከሰሷችሁ ዘመዶቻችሁ፣ ቤተሰቦቻችሁ አሉና እስቲ ስለ ራሳችሁ መልስ ስጡ፣ ምን ትላላችሁ ባሏቸው ጊዜ ጃዕፈር መልስ ሰጠው ትላለች። ኩና ቀውመን አህለ ጃሂልየትን ነዕቡዱ ልአስናማ ወነእኩሉ ልመይተተ ወነእቲ ልፈዋሒሸ ወነቅጠዑ አልአርሓም ወኑሲኡ ልጂዋር ኢላ አኺሪህ። እኛ ብሎ ማለት ንጉሱ ፊት እንግዲህ ቤተ መንግስት ተጠርቶ በኃይል ተወስደው ወደ ቁረይሾች እንዲመለሱ ሲጠየቅ የቀረበባችሁን ክስ እንዴት ትመልሳላችሁ? እውነት ስለ እኔና ስለ እምነቴም ታንቋሽሻላችሁ እንዲህ ተብሎ በተጠየቀ ጊዜ እነዚህ ሰዎች እየበደሉን ነው። እኛ ብሎ ማለት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ጣዖት እናመልክ ነበር፣ እንጨት ግዑዝ የሆነን ነገር የምንገዛ ሰዎች ነበርን። ሳይታረድ ዘካ ሸርዒ ሳይደረግ በክቶ የሞተንም ነገር እንበላ ነበረ፣ ግድ የለንም። ዝምድናን እንቆርጥ ነበረ፣ ጎረቤቶቻችንን እናስከፋ ነበር። አስጸያፊና አስነዋሪ የሚባሉ ነገሮችን ሁሉ እንሰራ ነበረ። አላህ ግን ራሕመቱን ፈለገና ነቢዩን ዓለይሂ ሰላቱ ወሰላም ላከልን። እሳቸውን ተከተልን፣ አላህን በብቸኝነት ማምለክ ያዘን። እነዛ የተጠቀሱትን ፈዋሒሾችና ጸያፍ ነገሮችን ተከለከልን፣ ተቆጠብን። ይሄንን ለምን ተዋችሁ? ወደዚህ መመለስ አለባችሁ ብለው ሊያስገድዱን ነው የመጡት በማለት መልስ ሰጡ። ስለ ነቢዩላህ ዒሳና ስለ እናታቸው መርየምም የተነገረውን በተገቢው መልክ መለሱ ማለት ነው። አሻሂድ ነቢዩ ዓለይሂ ሰላቱ ሰላም ከመምጣታቸውና አላህ ስብሓነሁ ወተዓላ ይህንን የጠራ የጸዳ ዓቂዳ ለእኛ ከመቸሩና ከመለገሱ በፊት የሰው ልጆች የእውነት የእውነት በጣም አሳዛኝ ሓል ውስጥ ነበር የነበሩትና አላህ ፈልጎ ረሕመቱን አስቦ ረሱልን ዓለይሂ ሰላቱ ወሰላም ልኮ ይሄንን የጠራ ዓቂዳ ሰጠን ማለት ነው። የሰው ልጆች በተለያየ ዓቃኢድ ውስጥ ነው ያሉት፣ በተለያየ እምነት ውስጥ ፊ ሚለል ወኒሐል በተለያየ አስተሳሰብ ውስጥ ነው ያሉት። ይህ የኛ ዓቂዳ ረሱል ይዘውት የመጡት ሰለላሁ ዐለይሂ ወሰለም ዓቂዳ ስርዓት ዓቂዳ ሳፊያ ነው፣ ንጹህ እምነት ነው ብለን በድፍረት በኩራት እንድንናገር ያነሳሱን ብዙ ነጥቦች አሉ። አንዳንዱን ለመጥቀስ ያህል አልዓቂዳ አልእስላሚያ አሳፊያ በገርነቱና የሚመች ቀለል ያለ እምነት ዓቂዳ ሆኖ እናገኘዋለን። በሁሉም የእምነቱ ዘርፍ ልብ በሉ፣ ኢስላም በሁሉም የእምነቱ ዘርፍ በሁሉም ተግባራቱና ክልክሉ ለሁሉም የሰው ልጆች በየትኛውም ሙያ ላይ ቢሆኑ፣ በየትኛውም የእውቀት ደረጃ ላይ ቢሆኑ፣ በየትኛውም የዱንያ ደረጃ ላይ ቢሆኑ ለሁሉም ሰው የሚመች ዓቂዳ ወይንም ደግሞ እምነት ሆኖ እናገኘዋለን። ያኒ አንድ ብቸኛ የዚህ ከውን የዚህ ዓለም ፈጣሪ ብቸኛ አንድ አላህ መሆኑን ማመን፣ ይህ ብቸኛ ፈጣሪ ብቸኛ ፈጣሪ እንደሆነ ሁሉ ዓለምን በብቸኝነት የሚያስተናብር እንደሆነ ሁሉ ሁሉም የአምልኮት አይነቶች በሙሉ ፍጹም ለሱ ብቻ በጥራት ሊደረግለት ይገባል። እነዚህን ሁሉ አምልኮቶች ከአንድ ፈጣሪ በስተቀር ለሌላ ለማንም መዋል የለበትም። ይህ ፈጣሪ ደግሞ ይህ አምላክ ደግሞ ብቸኛ የሁሉ ዓለም ፈጣሪ በብቸኝነት አምልኮት የሚገባው ፈጣሪ ደግሞ ምንም አይነት አምሳያና ብጤ አቻና ጓደኛ ያሌለው መሆኑን ማመን እስቲ ማንን ነው የሚከብደው?
ማንን ነው የማይመቸው? ምን የሚያንገራግርና የሚከብድ ነገር አለ? በመሆኑም ይህ የመጀመሪያው አልዓቂደቱ ልእስላሚያ ከሌሎች ዓቃኢዶች ለየት የሚያደርገው በጣም ገር መሆኑ፣ የተመቸ መሆኑ፣ ያኒ ዓቂደቱ ልዓጃኢዝ ወስብያን፣ ከፍልስፍናዎች ሁሉ የራቀ፣ ከአዙሪቶች ሁሉ የራቀ። ያኒ ተመልከቱ፣ አንዳንድ እምነቶች ላይ እምነት ብለው ያኒ የእምነቱን ተከታዮች እንዴት ቢንቋቸው፣ አእምሯቸውን እንዴት ቢመዝኑት ነው አምላክ ፈጣሪ ሰማይ ምድሩን የፈጠረ፣ ይህ የዚህ ትልቅ ከውን፣ የዚህ ግዙፍ ፍጥረተ ዓለም ባለቤት ከማህፀን ወጣ፣ ከሰው ልጅ ተወለደ። ምናልባት ይሄንን የሚያስደነግጥና ለመናገርም ለመስማትም የሚከብደውን ነገር በፍልስፍና በሚያማምሩ በሚመስሉ ቃላቶች ለመከሸን ሲሞከር ይታያል። ደም ለብሶ፣ ስጋ ወርሶ፣ ሰማየ ሰማያትን ገሶ ሰው ሆኖ ተከሰተ ይልሃል። የሆነ ልዩ ተአምር፣ ልዩ ቀመር፣ ለየት ያለ ነገር የተናገረ ይመስላል። ዞሮ ዞሮ መጨረሻው ላይ ከሴት የተወለደ አምላክ እንዴት፣ ምን አይነት አእምሮ ነው ይሄን ሊቀበል የሚችለው? የእኛን እምነት፣ የእኛን ዓቂዳ፣ የሙስሊሞችን እምነት በምናይበት ጊዜ ግን ከእንደነዚህ አይነት ተራ አሉባልታዎችና አስተሳሰቦች ሁሉ የራቀ፣ በወሕይ የተመራ ንጹሕ ዓቂዳ ሆኖ እናገኘዋለን ማለት ነው። ሌላው ይህ ዓቂዳ የተፈጥሮ እምነት ነው። በቅድም ሐዲስ ላይ ነቢዩ እንደነገሩን ሰለላሁ ዐለይሂ ወሰለም፣ فأتتهم الشياطين فاجتالتهم عن دينهم، كل يولد على الفطرة، على الإسلام። ሁሉም የሰው ልጅ፣ እኛ ብቻ ሙስሊሞቹ እኛ ብቻ ሳይሆን ይህንን የምናምነው፣ ሌሎቹም ሳይቀር በተወለደ በስንተኛው ቀን ነው ወስደው በውሃ ይከልሱታል አይደል? በውሃ ይጨምሩታል፣ ይጠምቁታል። صبغة الله ومن أحسن من الله صبغة እንዳለው ውሃ ውስጥ ስለተነከረ ስለተደፈቀ የሚቀር ነገር የለም። ቢልሙናሰባ አንዳንድ የአውሮፓ አገሮች ላይ ህፃን ልጅ እንደተወለደ በ40ኛው ቀን የመጥመቅና እምነቱን የማስቀየሩን ሂደት በብዙ አውሮፓ ሀገሮች ላይ እንደ ህግ እየተከለከለ የመጣበት ሁኔታ ነው ያለው። ምክንያቱም እነዚህ የሃይማኖት አባቶቹ እነዚህ ህፃናት ገና እንደተወለዱ ወይ በማግስቱ ወይ በአምስተኛው ቀን ወይ በተወሰነ ቀናቶች እዚህ ውሃ ውስጥ፣ ገንዳ ውስጥ የሆነ ነገር እያነበነቡ ሲነክሩት ብዙ ህፃኖች እየታፈኑ እየሞቱ አስቸገሯቸው። በዚህ ምክንያት አንዳንድ ሀገሮች ላይ ይህንን ጥብቅ ህግ አውጥተው የሆነ መፍትሄ የፈልጉለት እንጂ ህፃናትን እያፈናችሁ አትግደሉ። ምን ሊቀየር፣ ምን ሊሆን፣ ዓላማው ምንድን ነው? ይሄ ልጅ በእንደዚህ መልክ እንደዚህ ካልተደረገ ምን ላይ ነው ያለው? እነሱ ራሳቸው አንዳንዴ ይነግሩናል። በልጅነትም የምንሰማቸው ንግግሮች ነበሩ። ካልተጠመቀ፣ በ40ኛው ቀን ምናምን ካልተጠመቀ ምን ይሆናል ይላሉ? እስላም ይሆናል ይላሉ። አግኝቶ ነው፣ አግኝቶ ነው። አላህ የፈጠረው እምነት ላይ አላህ ሱብሓነሁ ወተዓላ ይህ ህፃን ልጅ ሲወለድ ጣዖት አያውቅም። ስዕል ማምለክ፣ ሐውልት ማምለክ፣ የተለያዩ የሰው ልጅ በከንቱ አስተሳሰባቸው የፈጠሯቸውና ያስገኟቸውን ተራ አማልክቶችን ማምለክ አያውቅም። የህፃን ልጅ ሲወለድ ዐለል ፊጥራ፣ ዐለል ኢስላም፣ ዐለል ሐኒፍያ እንዲህ ሆኖ ነው የሚወለደው። ስለዚህ ገና ከህፃንነቱ ንያውን በማስቀየር አንተ እንዲህ ነህ፣ የእንዲህ እምነት ተከታይ ነህ በማለት ያስቀይሩታል ማለት ነው። ይሄ እንግዲህ የኢስላምን እምነት የሚለየው አንዱ መንገድ ይሄ ነው። فطرة الله التي فطر الناس عليها لا تبديل لخلق الله። የሰው ልጆችን የፈጠረበት ዲን ዲን አልኢስላም ነው። ይህቺ ዓቂደት ሳፊያ ናት ማለት ነው። ሌላው ይህ ዓቂዳ፣ ይህ የእኛ የሙስሊሞች ዓቂዳ የምናምነው እምነታችን ከአላህ ስብሓነሁ ወተዓላ ዘንድ የወረደ የተለገሰ ነው። የማንም የሰው ልጅ አስተሳሰብ፣ የሰው እጅ፣ ያልገባበት ነው። ልብ በሉ፣ ይሄንን ዓለም ፊት በኩራት የምንናገረው ነው። ሌሎችን ደግሞ በዚህ ጉዳይ ላይ በተጨባጭ የምንተችበት ነው። መረጃ በማቅረብ ይሄንን ክስ ከራሳቸው ማንሳትም አይችሉም። እንዴት ከተባለ ያኒ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሐጅ ላይ፣ ሐጀተል ወዳዕ ላይ፣ ዓረፋ ላይ ሆነው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲነን የምትለዋ የቁርአን አንቀጽ በወረደበት ጊዜ ዲነል ኢስላም ሞላ። ከዛ በኋላ ከዚህ ሙሉ ከሆነው ኢስላም ወሒ አንድ ነጥብ፣ አንድ መመሪያ ሊቀነስ ወይንም ሊጨመር አይችልም በምንም መንገድ። ያኔ በነቢ ዓለይሂ ሰላቱ ወሰላምና በሰሓቦቹ ጊዜ ዲን ያልነበረ ነገር፣ እምነት ያልነበረ ነገር፣ ዓቂዳ ያልነበረ ነገር፣ ወደ አላህ ያቃርብ ያልነበረ ነገር አሁን ዲን ዓቂዳ ወደ አላህ ሊያቃርብ አይችልም። ዲን ሞላ ማለት ነው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም፣ በቃ ዲን ሞልቷል። ጸጋዬን በእናንተ ላይ ሞላሁላችሁ፣ ዲኑን ሞላሁት። ከሞላ በኋላ የምትጨምረው ነገር የለም። በተቃራኒው ሌሎች ዓቃኢዶች ውስጥ፣ ሌሎች እምነቶች ውስጥ እይ። በእርግጥ እኛ በሁሉም አንቢያዎች እናምናለን። ለሁሉም ነቢያት የተሰጡትን መጽሐፎች መጀመሪያ በነበሩበት ይዘት የሰው እጅ ከመግባቱና ከመሰረዙ መደለዙ በፊት የሃይማኖት አባት ተብዬዎች በተለያዩ ምክንያት ይህንን ስህተት ከመስራታቸው በፊት በነበረበት ይዘት በተውራት፣ በኢንጂል በመሳሰሉት መጽሐፎች እናምናለን። አንቢያዎች ይዘውት የመጡትንም ዲን ኢስላም ነው፣ የአላህ ትክክለኛውን ዲን ነው የሰበኩት ያስተማሩት ብለን እናምናለን። ነገር ግን ነቢያቶች ካለፉና ከሄዱ በኋላ ግን የሰው እጅ ገብቶበታል፣ ተጨምሯል፣ ተቀንሷል፣ ብዙ ብዙ ተለውጧል። እንደውም ጊዜ በጨመረ ቁጥር፣ ጊዜ በሄደ ቁጥር ከመጨመር አልወዘንም። አሁን ድረስ አንዳንዴ ትሰማለህ፣ ያኒ በጉባኤ ታግዷል ይባላል። የሆነ ነገር ጾም ያጠፋል አያጠፋም፣ የእምነቱ አካል ነው የእምነቱ አካል አይደለም፣ እንዲህ አይነት አስተሳሰብ ያለባቸው ሰዎች እምነቱ ውስጥ አሉ የሉ ምናምን የሚለው ጉባኤ ይጠራና ያ ከድሮ ከጥንት ጊዜ ጀምሮ የእምነታቸውን ጉዳይ፣ ልብ በሉ፣ የእምነታቸውን ጉዳይ ፊ ኡሱል አልዓቂዳ ማለት ነው። አንዳንድ ሐዋዲት የሆኑ ነገሮችን፣ ነዋዚል የሆኑ ነገሮችን በድሮ ዑለማዎቻችን በድሮ መሻይኾቻችን ጊዜ በቀደምት ፉቃዎች ጊዜ ያልነበሩ አዳዲስ መሳኢሎችን እነዛን ያሉ ዑለማዎች ጥናት አድርገው ተክይፍ ልፍቅህ አድርገው እነዚህን አዳዲስ ነዋዚሎችን ሕክም መስጠትና ፊ ኡሱል አልዓቂዳ፣ ልብ በሉ፣ በእምነቱ መሰረታዊ ጉዳይ ላይ ውይይት አድርጎ ንግግር አድርጎ ይሄ ልክ ነው ይሄ ልክ አይደለም ሊባል የሚችል ነገር የለም። ለዚህ ነው እኛ በልበ ሙሉነት ሙስሊሞች እምነታችን ላይ ኡሱል ኢማን ላይ ኡሱል ዓቂዳ ላይ ምንም አይነት የሰው እጅ የለም፣ አስተያየት የለም። ሌላው ቀርቶ የአቡበክር ስዲቅ እጅ የለበትም። የአቡበክር ስዲቅ ሐሳብ የለበትም። የስዲቁ ልአክበር ስዲቁ ሀዚህ ልኡማ፣ ያኒ የኡመቴ ጠቅላላ ተከታዮች ኢማን በአንድ ሚዛን ቢደረግ፣ የአቡበክር ስዲቅ ኢማን በአንድ ሚዛን ቢደረግ የአቡበክር ኢማን ያመዝናል ያሉት ነቢዩ ሰለላሁ ዐለይሂ ወሰለም በእምነቱ በዓቂዳው ለአላህ ባለው ከበሬታና ውዴታው በስራው የዚህ ኡመት ተቀዳሚ የሆነው አቡበክር ወይንም ዑመር ወይንም መሰል ሰሓቦች እንኳን አስተያየት የሰጡበት ነገር አይደለም። ከማ አንዘለሁ ላህ ገضን ጠሪየን ሐየን፣ ልክ አላህ እንዳወረደው በትኩሱ ነው ያለው ይህ ዓቂዳ። ይህን ስል ግን አንዳንድ አስተሳሰቦች ከዚህ ከኢስላማዊ ትክክለኛ ዓቂዳ ያፈነገጡ አስተሳሰቦች የሉም ማለታችን አይደለም። እነዛ ሁሉ ግን እየተኮረኮሙ ቢልወሕይ ማለት ነው፣ አላህ ስብሓነሁ ወተዓላ ባወረደው ቁርአን እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በተውልን ሱና እነዛ ባጢል የሆኑ ውድቅ የሆኑ ዓቂዳዎች ሁሉ እየተንኮታኮቱ ውድቅ እየሆኑ እየተረሱ ጠፍተዋል ማለት ነው። ያ የኢስላም ዓቂዳ ግን የብቃ ሐየን ናሲዓን እንዳለ ጽድት ብሎ ጥርት ብሎ እናገኘዋለን ማለት ነው። እንደ ምሳሌ ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ካረጉ፣ ሐዋርያቶቻቸው ከሄዱ ከተወሰኑ ዓመት በኋላ ወደ 325ኛ ዓመት ላይ በዒሳ፣ በነቢዩላህ ዒሳ በኢየሱስ ማንነት ላይ ፊ አልከናኢስ በጣም ከፍተኛ ውዝግብ አደረጉ። በዋናነት በዓብዱላህ ብን አሪዮስ እና በሌሎቹ ሰዎች መካከል፣ በሌሎቹ ቀሳውስት መካከል ከፍተኛ ውዝግብ ተፈጠረ። ዒሳ ኢየሱስ ሰው ነው ወይንስ ሰው አይደለም? የአምላክ ልጅ ነው? የለም፣ እናቱም እሳቸውም አምላክ ናቸው። የለም፣ አምላክ እሱ ብቻ ነው። የለም፣ አምላክ አብ ነው፣ እሱ ወልድ ነው። ኧረ ሶስቱም አንድ አምላክ ናቸው፣ ሶስትም አንድ ነው፣ አንድም ሶስት ነው። ሲያስጨንቅ እዩት። ስታስበው ራሱ እንዴት መታሃት፣ እንዴት ምን አይነት አዙሪት ውስጥ የሚከት ነገር ነው። ምን አይነት አስጨናቂ ነገር ውስጥ የሚከት ነው። መናቆር ጀመሩ፣ መበጣበጥ ጀመሩ። መጅመዕ ኒቅያ ተብሎ በዚህ እምነት ጉዳይ ላይ የኢየሱስን ማንነት የዒሳን ማንነት እንወስን ብለው ዓለም አቀፍ ትልቅ ጉባኤ ተጠራ። አልኢማም ኢብን ከሲር ረሒመሁላህ አልቢዳያ ወኒሃያ በሚለው መጽሐፋቸው ላይ በዝርዝር ይሄንን ጉዳይ ዘግበውታል። እና ወደ 2000 ምናምን አካባቢ የሚሉ ቀሳውስቶች ተሰብስበው የዒሳን ማንነት ጉዳይ ላይ ለመወሰን፣ በኡሱል አልዓቂዳ ላይ፣ በእምነት ጉዳይ ላይ ውሳኔ ለመስጠት ማለት ነው። ከዛም በኋላ የአሪዮስ አመለካከት፣ ቢልሙናሰባ አሪዮስ የሚለው ቃል እኛ ከድሮም ጀምሮ ምናምን እዚህ ሀገር ከነሳራ ጋር ምናምን ባለን አላቃ አሪዮስ የሚባለው ሰው የተረገመ፣ ውሸታም፣ ጨካኝ፣ እርኩስ፣ መጥፎ ምናምን ተደርጎ ነው የተሳለው። ውጉዝ ከአሪዮስ ምናምን ሲባል እንሰማለን ማለት ነው። አሪዮስ ምንም ያደረገው ነገር የለም። ምንም ያጠፋው ነገር የለም። ያኒ በእምነቱ ላይ በጣም ጥልቅ እውቀት ከነበራቸውና በእኛ ዲን ሽዩኽ የሚባሉ፣ ሙፍቲ የሚባሉ፣ ታላላቅ ዓሊም ዓላማ የሚባል ደረጃ የደረሰ ትልቅ ሙጅተሂድ ሰው ነበረ። እናም ይህ ሰው ዒሳ ብሎ ማለት ዓለይሂ ሰላም የአላህ ስብሓነሁ ወተዓላ ባሪያና የአላህ መልእክተኛ እንጂ ሌላ ምንም አይደለም በሚለው አቋሙ ጸና። ይህንን ነው ዒሳም የሚያስተማሩት፣ ኢነላሃ ረቢ ወረቡኩም ፈዕቡዱሁ ሃዛ ሲራጡን ሙስተቂሙን። ዒሳም የሰበኩት ይሄንን ነው። ነቢዩላህ ዒሳ ያስተማሩት ይሄንን ነው። የኔንም የእናንተንም አምላክ አንድ አላህን ብቻና ብቻ ተገዙት። ይህ ብቻ ነው ሊያድን የሚችለው። ሃዛ ሲራጡን ሙስተቂም፣ ከዚህ ሌላ ያለ ነገር አያድንም፣ ያጠፋል ብለው ያስተማሩትን ያንን በመያዝ በዚህ ሞገተ፣ በዚህ ተከራከረ። ሁሉም ግን አፈኑት። ታሪኩ ይሄን ነው የሚያሳየው። ውጉዝ ብለው ከእምነት አስወጥተው ተከታዮችን ሁሉ ጨርሰው ምናምን አሁን የምናውቀውን አይነት አሁን የሚታየውን ነገር ላይ ደረሱ ማለት ነው። ምን ለማለት ነው? እነዚህና ሌሎችም መጃሚዖች በሌሎችም ጉባኤዎች ሲወሰን ታያለህ ማለት ነው። የኛ ዲን ግን ዓቂዳው ሳፊ መሆኑ ከሚያረጋግጡ ነገሮች አንዱ የሰው ልጅ የሚገባበትና የሰው እጅ የሰው አስተሳሰብ የሚገባበት አለ። ይህን ስንል ግን አልተሞከረም አይደለም። በእኛ ዲን ላይ በኢስላም ዓቂዳ ላይ አንዳንዶች በየዋህነትና ባለማወቅ፣ ሌሎቹ ደግሞ ሆን ብሎ ዲንን ለማጥፋት፣ የነቢዩን ሰለላሁ ዐለይሂ ወሰለም ዲን ለማጥፋት፣ በኢስላም ላይ የሆኑ ነገሮችን ለመጨመር በዓቂዳ ደረጃ በእምነት ደረጃ እንደነ ሙሰይለመት ብን ከዛብ፣ ሙሰይለመት አልከዛብ አይነቱ እኔም ነቢይ ነኝ ብሎ የተነሳበት ሁኔታ አለ። ሙሰይለማ ዛሬ በውሸታምነቱ በቀጣፊነቱ ነው የሚታወቀው እና ዲንን ለመቀየር ሞክሮ ነበረ፣ አልተሳካለትም እንጂ ሌላው ቀርቶ በአካባቢው የነበረችው ሱጃህ ወይንም ሰጃህ ተብላ የምትጠራዋም ቀጣፊ እኔም ነቢይ ነኝ ብላ ተነስታ ነበረ።
ስለዚህ እርስ በርስ ሊናቆሩና ሊጣሉ ሲሆን ብዙ ተከታዮችና ብዙ ሰራዊቶች ነበራቸው። እሷም ነቢያ ነኝ ብላ ተነሳ፣ እሱም እንደዚሁ። በመሃል አብረን ሁለት ነቢዮች ከተጋቡ ዓለምን መቆጣጠር እንችላለንና እንጋባ የሚለው ውሳኔ ላይ ደረሱና መህር ምን ታደርግላታለህ ሲባል ሙሐመድ ሰለላሁ ዐለይሂ ወሰለም በኡመቱ ላይ ግዴታ የነበረውን አምስት አውቃት ሰላት አንድ ሁለቱን አንስቼላችኋለሁ አለ። ሶስቱ ይቅሩ፣ ሰላት አልፈጅርና ሰላት አልዐስርን ግን አንስቼላችኋለሁ አለ። ሹፍ ደግነቱን ለጋሽነቱን በአላህ ዲን ላይ ሊያሳየ። አንዳንድ ሪዋያዎች ደግሞ ለ20 ዓመት የዐስርን ሰላት ትቼላችኋለሁ አለ። ማን ይሰማዋል? ማን ያደምጠዋል? ትንሽ በሰዓቱ የተደናገሩ የተሞኙ ሰዎች ካልሆነ በስተቀር ሙሰይለማ ከውሸት ጋር ከቅጥፈት ጋር እንጂ አይነሳም። ስለዚህ ሙከራ ሳይደረግ ቀርቶ አይደለም ወንድሞቼ እህቶቼ፣ ሙከራዎች አሉ በየጊዜው ከጥንት ጊዜ ጀምሮ በየሰዓቱ በየጊዜው ኢስላምን ለማዛባት፣ ኢስላም ላይ የሆነ ነገር ለመጨመር ለመቀነስ፣ ሰው ሰራሽ እምነት ነው ለማስባል የማይደረጉ ጥረቶች ሙከራዎች የሉ። እነዚህ ሙከራዎች ሁሉ ግን በሙሉ እየተንኮታኮቱ ይጠፋሉ ማለት ነው። ኢስላም ግን ያኒ ታቢት ሆኖ ጽኑ ሆኖ የሚቀጥልበትን ሁኔታ እናያለን ማለት ነው። የሆነ ግለሰብ ተነስቶ የሆነ ነገር ጨምሬያለሁ፣ የሆነ ነገር ቀንሻለሁ፣ ወይንም በስብሰባ በጉባኤ በምናምን የሚተላለፍ እምነትም አይደለም። አንዳንዴ እምነቶች ሱብሓነላህ አልዓዚም ሰዎች የሰዎችን አእምሮ ሲንቁ በጣም በቃ ድካ የላቸው፣ ልክ የላቸው። አንድ የሃይማኖት አባት ነኝ ብሎ ተነስቶ ተከታዮቹ እዛ ጉባኤ ውስጥ ወይንም ደግሞ ሰበካ ውስጥ ከመግባታቸው በፊት ቦርሳቸውን የሚያስቀምጡበት ቦታ ላይ በሆኑ ሰዎች ተበርብሮ መታወቂያቸው ፎቶግራፍ ተነስቶ በዋትሳፕ በምናምን ልከውለት በጓዳ ወይ ስሟን ከነ አባቷ አንብቦ ቀበሌዋንና የትውልድ ዘመኗን አይቶ ገና ከውጭ ወደ ጸሎቱ ቦታ ስትገባ እከሊት የከሌ ልጅ፣ አንቺ የተወለድሽው በዚህ ጊዜ ነው፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ያለ መቀባጠር ማጓራት ይጀምራል። ምስጢሯን ያወቀባትና አምላክ ነግሮኝ ነው ይላል። አምላክ ነግሮኝ ነው፣ አንቺ ሂጂና ይሄን አድርጊ፣ ይሄን ታዘዣል፣ ይሄን ፈጽሚ፣ ይሄን አምልኮት አድርጊ፣ እንዲህ አድርጊ ብሎ ለማዘዝ እነዚህን ሙቀዲማቶች ይጠቀማል። እነዚህ ምስኪን ህብረተሰብ ይሄንን ሰምቶ ይሄንን አይቶ የሚሉትን ቃላቶች ታውቁታላችሁ። ገና ስሟን ከውጭ ሲጠራው ምንድን ነው የሚሉት? የሚታወቁ ቃላቶችን ይደጋግማሉ ማለት ነው። ይሄ ሁሉ እንግዲህ ሱብሓነላህ፣ አንተ ዲንህን ተመልከት። የዛሬ 1400 ዓመት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለሰሓቦቹ አስረክበውት የሄዱት ዓቂዳ፣ አቡበከር፣ ዑመር፣ ዑስማን እና ዓሊ መሰል ሰሓቦች የሚያምኑበት የነበረው ዓቂዳ ዛሬ አንተም ታምነዋለህ። በተውሂድ ጉዳይ ላይ፣ አላህን በማመን ጉዳይ ላይ፣ በሩሱሎች ላይ፣ وكتبه ورسله واليوم الآخر وبالقدر خيره وشره፣ ይህ ሁሉ ምንም ሳይቀነስ ምንም ነገር ሳይጨመር እናየዋለን ማለት ነው። ሌላው የኢስላምን ዓቂዳ የኢስላምን እምነት የጠራ እምነት ከሚያስብሉት ነገሮች አንዱ ነጥብ ይህ ዲን በሁሉም ነገሩ በመረጃ የሚያምን ዲን ነው። በመረጃ ትዕዛዞች ሁሉ፣ ክልክሎች ሁሉ፣ መመሪያዎች ሁሉ መረጃ ናቸው፣ ወሕይ ናቸው። قال الله وقال الرسول صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ ንግግር ወሕይ፣ እንዲሁም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ንግግር፣ ከዛ ውጭ ምንም ነገር ሊጠቀስ አይችልም። እና በመረጃ ስለሚያምን ይሄ ዲን ምን ይላል? قل هاتوا برهانكم إن كنتم صادقين፣ መረጃችሁን አምጡ። እንዲህ ስትሉ ምንድን ነው መረጃችሁ? እውቀት አላችሁ፣ በእውቀት ላይ ተነስታችሁ ንገሩኝ ይላል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ አንድ ገጠሪ አዕራቢ ድንገት ነቢዩ ጋር መጥቶ ሰለላሁ ዐለይሂ ወሰለም አላወቃቸውም፣ በመልክ አለያቸውም እና ሙሐመድ ሙሐመድ እያለ መጠራት ጀመረ። أيكم محمد أيكم محمد፣ ማን ነው ከእናንተ ውስጥ ሙሐመድ?
ያው ነቢዩ ሙሐመድ የሚባሉ ሰለላሁ ዐለይሂ ወሰለም አላህ የላካቸው ሪሳላ ይዘው የመጡ ምናምን ሲባል እንግዲህ ከገጠር ሰምቶ ሊያናግራቸው መጣ። ሀ አና አጀብቱክ አሉት ነቢዩ ዓለይሂ ሰላቱ ወሰላም። አቤት ምን ነበር አሉት። አንተ ነህ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም። አዎ። ኢኒ ሳኢሉካ ወሙሸዲዱን ዐለይከ ፈላ ተእኹዝ ዐለየ አው ከማ ቃል። እኔ አንዳንድ ጥያቄዎችን ልጠይቅህና መልስህን ተመርኩዤ በእምነቴ ጉዳይ ላይ የሆነ አቋም ልይዝ ነውና የመጣሁት፣ ጥያቄ ትንሽ ጠንከር ይላልና እንዳትቀየመኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ከባድ ጥያቄዎችን ልጠይቅህ ነውና እንዳትቀየመኝ። ቁል ማ በዳለክ፣ እንደዚህ የሚል እምነት፣ እንደዚህ የሚል ዓቂዳ የፈለግከውን ጠይቅ፣ የፈለግከውን ነገር ብትጠይቅ መልስ የምታገኝለት ዲን። አትጠይቅ፣ አትመራመር፣ አታንብብ፣ የተባልከውን ብቻ እሺ በል የሚል እምነት አይደለም። ጠይቅ፣ አልገባህም ጠይቅ፣ አሁንም ጠይቅ እስኪገባ ድረስ። ምክንያቱም ከሰው አእምሮ የፈለቀ አይደለም ይሄ ዲን፣ ይህ ዓቂዳ ንጹህነቱ ኩልል ማለቱና የጸዳ መሆኑ ከሰው አእምሮ የፈለቀ አይደለም። ምክንያቱም ከሰው አእምሮ ከፈለቀ ያ ሰው ያንን ሐሳብ ሲያፈልቀው በዛ ያንን ሐሳብ ባፈለቀበት እድሜውን፣ ተሞክሮውን፣ እውቀቱን ተመርኩዞ ነው ያንን ነገር የጻፈው ወይንም ያንን ነገር የፈለሰፈው። ከዛ በኋላ እያደገ ሲመጣ፣ እያወቀ ሲመጣ፣ እየበሰለ ሲመጣ ምናልባት የዛሬ 40ና 30 ዓመት የተናገረውንም ምን ሊያደርግ ይችላል? ሊያርም ይችላል። ይሄ ነው ብዙ ጊዜ የሚታየውም ይሄ ነው። ተማሪ ሆነ የዛሬ 10 ዓመት አንድ መድረሳ ውስጥ ሆነ የያዝካቸው ማስታወሻዎች ሼክ ሲናገር ወይንም ዲን ትምህርት ላይ የያዝካቸው ማስታወሻዎችን የዛሬ 10 ዓመት የያዝካቸው ማስታወሻ ዛሬ አንብባቸው ውስጥ ምን ያህል እንደተለወጥክ፣ ያኔ በጣም አዲስ ሆኖብህ፣ በጣም ግሩም መስአላ ሆኖብህ፣ በጣም ደንቆህ የያዝካቸው ምሳኤሎች ዛሬ ሸምድደኸው በቀላሉ እንትን ትለዋለህ ማለት ነው። ታውቀዋለህ፣ በቀላሉ ታስተላልፈዋለህ። የሰው አእምሮ የሚያድግ ነው። ስለዚህ የሰው አእምሮ በየጊዜው የሚጎለብት፣ የሚያድግ፣ የሚሰፋ፣ እየጠለቀ የሚመጣ ነው እና በማን አእምሮ ነው የሚመዘነው ዓቂዳ እምነት? ስለዚህ ልብ ወለድ አይደለም ኢስላም። የኢስላም ዓቂዳ እምነት ከአላህ ስብሓነሁ ወተዓላ የመጣ ነውና ነቢዩ ሰለላሁ ዐለይሂ ወሰለም የፈለግከውን ጠይቅ መልስልሃለሁ አሉት። ጥያቄዎችን ጠየቀ ረሱልና ዓለይሂ ሰላቱ ወሰላም። በአላህ ይዤሃለሁ፣ በአላህ ይሁንብህ፣ አላህ ስብሓነሁ ወተዓላ አንተን ነቢይ አድርጎ ልኮሃል፣ ምለህ ንገረኝ። ወላሂ አዎ፣ አላሁመ ነዓም አሉት ነቢያችን ዓለይሂ ሰላቱ ወሰላም። አዎ ወላሂ አላህ ስብሓነሁ ወተዓላ እኔን ነቢይ አድርጎ ወደ ሰው ልጆች ልኮኛል። በአላህ ምዬ ነው የምጠይቀህ። አላህ ስብሓነሁ ወተዓላ ለእኛ አምስት አውቃት ሰላት እንድንሰግድ አዞናል። አላሁመ ነዓም አላሁመ ነዓም እያሉት መለሱለት። እንደምናየው ግን በጣም ከባድም ጥያቄ አልጠየቀም ነበር። ዝም ብሎ ሲያስፈራራ ነው። በቀላሉ ነበር የተመለሰለት። ከዚህም በላይ ጥያቄዎችን ቢጠይቅ ዲን አልኢስላም ያኔ የነበረውን አዕራቢይ አይደለም። ዛሬ በየትኛውም የትምህርት ዘርፍ በየትኛውም የእውቀት ዘርፍ ጠልቋል መጥቋል የሚባል ሰው ሊያነሳው የሚችለው ማንኛውም ጥያቄ ቢኖር ኢስላም ሊመልሰው ይችላል። እኔ ወይ የሆነ ሼኽ ወይ የሆነ ጣሊብ ልዕልም ዛሬ መልሱን ላናገኝ እንችላለን። ኢስላም ላይ ግን ዲን ላይ ግን መልስ አለ ማለት ነው። ሌላው የዲን አልኢስላም ዓቂዳ ንጹህ ነው ከሚባልባቸው ነጥቦች አንዱ የኢስላም ዲን በእምነቶች መካከል ሁሌ ሚዛናዊ ሆኖ ይታያል። መሀል ነው፣ ሚዛናዊ ነው። ሁለት ጫፍ ጫፍ ከረገጡ ጽንፈኛ ከሆነው አቋምና ግዴለሽ ከሆነው አቋም ሚዛናዊና መካከለኛ ሆኖ ታገኘዋለህ ዲን አልኢስላም በሁሉም የእምነቱ ዘርፍ ማለት ነው። ሙልሒዶች እነዚህ ከሃዲያን የሆኑ ሰዎች ፈጣሪ የለም፣ አምላክ የሚባል ነገር የለም፣ አምላክ ፈጣሪ ምናምን እያልክ በአእምሮህ ራስህ የፈጠርከው ነገር ነው እንጂ ፈጣሪ የለም ምናምን በማለት ተደናግረው ለማደናገር ሞከሩ። አንድ ጫፍ የረገጠ አየህ።
ሌሎቹ ደግሞ አምላክ አለ፣ ፈጣሪ አለ፣ ወደዛ ፈጣሪ የሚያቃርቡን አማልክቶች ካሌሉ በስተቀር ዘው ብለን እዚህ ታላቅ ኃያል አምላክ ዘንድ ዘው ብለን አንገባምና ትልቁ አምላክ ጋር ለመግባት ለመድረስ ትናንሾቹን መቃረቢያ እናደርግ። አምላክ መኖሩን አጽድቀው ነገር ግን ስህተት ውስጥ ገቡ ማለት ነው። ما نعبدهم إلا ليقربونا إلى الله زلفى በማለት هؤلاء شفعاؤنا عند الله ለመካ ሙሽሪኮችና መሰል ጣዖታውያን ነሳራዎችም ሌሎችም ወደ አምላክ ለመቃረብ የግድ ትናንሾቹ አማልክቶች ዘንድ መቃረብ አለብን ብለው ተናግረው ሁለት ጫፍ ጫፍ የረገጡ እምነቶች መካከል ዲነል እስላምን በዚህ ላይ ታገኘዋለህ፣ መሀል ላይ ሆኖ ታገኘዋለህ። ያኒ የዚህ ከውን የዚህ ፍጥረተ ዓለም ባለቤት አለ አላህ ስብሓነሁ ወተዓላ። ያ ፈጣሪ ደግሞ ያ አምላክ ደግሞ ብቸኛ አምልኮት የሚገባው ነው ብሎ ሲያስተምር ታገኘዋለህ ማለት ነው። እንዲሁም በሌሎቹም የእምነት ዘርፎች ዲነል ኢስላምን ለምሳሌ በሐራምና በሐላል ዙሪያ ነገሮችን በመጠቀም ነገሮችን በመገልገል ዙሪያ ነሳራዎች ዓለም በቃኝ ብለው ገዳም በመግባት እንዲህ አይነት አስተሳሰብ አመለካከት አላቸው በዙህድ ስም። የሁዶች ደግሞ ሁሉን ነገር ካለምንም ገደብ ካለምንም ልክ የመጠቀም ሁኔታ አለ። በእነዚህ መሃል ሆኖ ታገኘዋለህ ዲነል ኢስላም። ሁል ጊዜም ኢስላም የኢስላም ዓቂዳ በሙተሸዲድና በሙተሳሂል መሃል ነው። ኢማም ተይሚያ ረሒመሁላህ በአንድ ንግግራቸው ላይ ምን ይላሉ? አንዱን ዘርፍ ነቅሶ ለማውጣት ያህል يقول رحمه الله: فإن التشديد في النجاسات جنسا وقدرا هو دين اليهود، والتساهل هو دين النصارى، ودين الإسلام هو الوسط። ለምሳሌ ነጃሳን በተመለከተ አይሁዳውያን ከልክ ያለፈ ነጃሳን የነጃሳ አይነቶችንም ነጃሳ የሚወገድበትንም መንገድ በጣም ሲያጠብቁ ታገኛቸዋለህ። እንደውም በአንዳንድ አታሮች እንደተገኘው ነጃሳን በማጠብ ሁሉ አይገላገሉትም ነበር። ነጃሳ የነካውን ነገር ምን ያደርጉት ነበር ተብሏል? ቆርጠው ይጥሉት ነበር ተብሏል። በዚህ ደረጃ የሚያጨናንቅ ነገር ነበር። ነሳራዎች ደግሞ ስለ ነጃሳ ምንም አያስቡ። ከነ ቆሻሻው ከነ ምናምኑ ከነ ምናምኑ ይቆማል ይገባል። ዲነል ኢስላምን በምታየው ጊዜ የነጃሳ አይነቶች ውስን ናቸው። ልትከለከላቸው የምትችላቸው በቁጥር በስም ይነግርሃል። ነጃሳ ምን ምን አይነት ነገሮች ናቸው ብሎ ከዛ በኋላ እነዚህ ነጃሳ እንዴት ማስወገድ አለብህ፣ በማጠብ ውሃ በማፍሰስ እያለ በቀላል መንገድ ይነግራል። ዞሮ ዞሮ ግን የኢስላም ዓቂዳ ሁሌም በየትኛውም ዘርፍ በየትኛውም የእምነቱ ዘርፍ ከሁሉም እምነቶች ሚዛናዊና ቀለል ያለውና መካከለኛው ሆኖ ታገኘዋለህ ማለት ነው። ሌላው ስድስተኛ ነጥብ መሆኑ ነው። ይህ ዓቂዳ ሳፊ ነው፣ ንጹህ ነው የምለው መስደር ተለቂ ወሕይ ነው። ከወሕይ ሌላ ምንም መንገድ የለውም። አይ ምንም መንገድ የለውም። ታየኝ፣ ተገለጠልኝ፣ ተገለጥሽልኝ ምናምን እያሉ የሚያምታቱት እነማን ናቸው? ሌሎች ሰዎች ናቸው። እኛ ጋር እንደዚህ አይነት ነገር የለም። በተለይ አምርና ነሂ የዲኑ ጉዳዮች ላይ ቃል አላህ ቃል ረሱል ሰለላሁ ዐለይሂ ወሰለም፣ ከዛ ውጭ የሰው እጅ የሚገባበት ሁኔታ የለም ማለት ነው። ሌላው ከማንኛውም ግጭት ንጊት የጸዳ ነው። ያኒ እዚህ ጋር ያለውን ሌላ ቦታ ላይ የሚያፈርስ እዛ የተናገረውን ሌላ ቦታ ላይ የሚያፋልስ ሆኖ አታገኘውም። በዲኑ ላይ በሁሉም የዲኑ ዘርፎች አንዳንድ ሰዎች ተናቁብ አለ፣ እዚህ ጋር የተገለጸው ነገር እዚህ ጋር እንደዚህ ይላል ምናምን እያሉ ወይ የራሳቸው የግንዛቤ ስህተት ወይም ደግሞ ያዩበት መንገድ ስህተት ካልሆነ በስተቀር በዲነል ኢስላም መመሪያዎችና ትዕዛዞች ላይ ምንም አይነት ንጊ ግጭት አይታይም። ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል አላህ ስብሓነሁ ወተዓላ። ይህ የኢስላም መመሪያ ይህ ዲን ከአላህ ሌላ ካለ ነገር መጥቶ ቢሆን ኖሮ ያኒ ብዙ እርስ በርስ የሚጣረሱ ነገሮች ያገኙበት ነበር። ይህ ማለት ምን ማለት ነው? አላህ ጀለ ፊ ዑላ እንዲህ ካለ እዚህ ዲነል ኢስላም ውስጥ በምንም ተአምር በምንም መንገድ እርስ በርስ የሚጋጩ ሐሳቦች የሉም ማለት ነው።
በተቃራኒው ደግሞ ሌሎች እምነቶች ላይ፣ ሌሎች አቃኢዶች ላይ እርስ በርስ የሚጋጩና የሚጻረሩ ሀሳቦችን በብዛት ታያለህ ማለት ነው። እንዲሁም ደግሞ ይህ ዓቂዳ፣ ይህ ዲን ሁለንተናዊ መሆኑ ለሰው አስተያየት የተወው ነገር የለም። ሁሉንም የህይወት ዘርፍህን እንዴት እንደምትመራው ኢስላም ያስተምርሃል ማለት ነው። የቀረ ነገር የለም ማለት ነው። ያኔ አንድ የሁዲ ታላቁን ሰሓቢ ሰልማን አልፋሪሲን ረዲየላሁ አንሁ የእናንተ ነቢይ፣ እሱ መቀለዱና ማስተናነሱ ነበረ። የእናንተ ነቢይ ሁሉ ነገር ይነግራችኋል፣ ሁሉ ነገር ያስተምራችኋል። ምክንያቱም ሰሓቦቹ የነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ እዚህ ቦታ ላይ ይሄ ሱና ነው፣ እዚህ ቦታ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አደቡ እንደዚህ ነው እያሉ ሲናገሩ ህይወታቸውን በሱና በነቢ ሰለላሁ ዐለይሂ ወሰለም ሀዲ በሳቸው ፈለግ ሲመሩ በቃ ሁሉ ነገር ነግሯችኋል አላቸው። ሰልማን ምን ብለው መለሱለት? አዎ በሚገባ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉን ነገር ነግረውናል። ሌላው ቀርቶ ሐታ አልኺራአ የመጸዳጃ ቤት ስነ ስርዓት እንኳን ሳይቀር ነግረውናል ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ ደረጃ ዲን አልኢስላም ሙሉ ነው ማለት ነው። ከምንም አይነት ጉድለት የጠራ ነው። እንዴት አድርገህ ነው የምትጸዳዳው? እዛ ስትገባ እንዴት ትገባለህ? ምን ትላለህ? ዱዓ አለው፣ አደብ አለው። ከገባህ በኋላ ያን ቆሻሻ አራግፈህ እስከምትወጣ ድረስ ስርዓት አለው፣ አትናገርም። ከዛ ከወጣህ በኋላ ምን ትላለህ? ይህንን ሁሉ ያስቀመጠ ዲን ሆኖ ታገኘዋለህ። ይህ ደግሞ ሌሎች ዲኖች ላይ አታየው። በግል አንድ ቤተሰብ ውስጥ የተከሰተውን ኒዛዕ ወይንም ደግሞ ችግር ሲመራ አታገኘውም አንዳንዴ። ዲን አልኢስላም ግን ሙሉ ከመሆኑ የተነሳ ሙሉ ኡመቱን ሁሉን ዓለም ሊያስተዳድርበት የሚችል በቂ የሆነ መመሪያ ያለው፣ ይህም ዓቂዳ ከሌሎቹ ይለየዋል ማለት ነው። እንዲሁም ዘላለማዊነቱም እዚህ ቦታ ላይ ሊጠቀስ ይችላል። ምናልባት ዲን አልኢስላም ላይ ለማጥፋት፣ ለመከለስ፣ ለመደለዝ የተሞከሩ ሙከራዎች ሌሎች ዲኖች ላይ ቢሞከሩ ከነስማቸው አይገኝም ይባላል። የተለያዩ መካኢዶች ዲን አልኢስላምን ለማጥፋትና ተሽዊህ ለማድረግ፣ ለማስወገድ አንዳንዴ በእምነታቸው ደካማ የሆኑ፣ ለእምነቱ በጣም ቀናኢ የሆኑና ተነሳሽነት ያላቸው፣ ሐማስ ያላቸው ሙስሊም ተብዬዎችን ራሱ እየተጠቀሙ አንዳንድ ሸሪዓው የማይፈቅዳቸውን ነገሮች፣ ዲኑ የማያዛቸውን ነገሮች እንዲያደርጉ በማድረግ የዲኑን ስም እስከ ማስጠፋት የሞከሩበት ሁኔታ አለ። ያ ሁሉ ግን ውጤት አልባ ሆኖ ታገኘዋለህ። ምክንያቱም አላህ ይህንን ቁርአን ሲያወርደው በዚህ ቁርአን መሰረት ይህንን ዲነል ኢስላምን ሲመሰርተው ሊጠብቀው ነው። እስከ ቅያማ ቀን ድረስ የሰው ልጆች መተዳደሪያ ነው፣ የሰው ልጆች መመሪያ ነውና የዚህን ዲን የኢስላምን መጠበቅ ኃላፊነት በማንም ላይ አልተወም። አላህ ራሱ እንደሚጠብቀው ነው የነገረን። إنا نحن نزلنا الذكر وإنا له لحافظون። እኛ ነን ያወረድነው፣ ይህ መመሪያ የኔ ነው፣ ስለዚህ እኔ እጠብቀዋለሁ። አንዳንድ ሙከራዎች ይኖራሉ በየጊዜው፣ ግን እነዛ ሙከራዎች ሁሉ በምንም መንገድ የሚሳካበት ሁኔታ አይደለም። ሌላው ይህ ዓቂዳ ይህ ዲን የሰው ልጆችን ተፈጥሮ ያገናዘበ፣ መንፈስ ብቻ አዞ ሌላውን ነገር የተወ ወይንም ስለ ስጋቸው ብቻ አውርቶ ሌላን ነገር የተወ አይደለም ማለት ነው። የስጋ ፍላጎታቸውንም ስለሚያውቅ አላህ ስብሓነሁ ወተዓላ በመንፈሳዊ ጉዳይ ላይ በእምነት ጉዳይ ላይ ሲያዛቸው የስጋ ፍላጎታቸውንም ግንዛቤ ውስጥ ይጨምርና ሲያበቃ ተመጣጣኝ የሆነና ለሰው ልጆች የሚስማማ ሸሪዓ ሆኖ ታገኘዋለህ። ሹፍ ሌሎች ዲኖች ላይ ወይንም ዲን ብለው በያዙት ነገር ላይ የእውነት ወይ ያ ነገር የአላህ ዲን አይደለም ሲጀመር፣ ወይንም ደግሞ በዚያ ነገር ላይ የተወሰኑ ነገሮች ተጨምረዋል ወይ ተቀንሰዋል።
በዚህም ምክንያት ሰውየው ሸቃ ዳኢም ውስጥ ታገኘዋለህ ማለት ነው። ያኒ በጣም የተዘበራረቀ ህይወት ውስጥ ታገኘዋለህ። ዲን ልእስላም ወለድን፣ ሪባን፣ አራጣን ሐራም አድርጎ፣ በቁማር ሊገኝ የሚችለውን ከስብ ገንዘብ ሐራም አድርጎ፣ በጥንቆላና በሌሎችም ሙሐረማት መንገዶች የሚገኙ የገንዘብ አይነቶችን ሐራም አድርጎ፣ ሐራም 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 ብቻ ነግሮ ዝም አይልም ኢስላም። ተመልከት፣ የአላህ ዲን ምንድን ነው ያለው? እነዚህ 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 ነገሮች ሐራም ናቸው። ከዛ ውጭ ግን ያለው ነገር ለአንተ ሐላል ነው። وهو الذي خلق لكم ما في الأرض جميعا። በስም ተጠርተው በአይነት ተገልጸው ከተከለከሉ ሙሐረማት ውጉዝ ነገሮች ውጪ ሌላው ነገር እኛ እንድንጠቀምበት እንድንደሰትበት አላህ ስብሓነሁ ወተዓላ የፈጠረልን ነው። ወአሐለ ላሁ ልበይዐ ወሐረመ ሪባ ይላል። ሪባን ሐራም ሲያደርግ፣ ቁማርን ሐራም ሲያደርግ፣ ሌሎችን ሙሐረማት ነገሮችን ሐራም አድርጎ የተፈቀደ ሐላል የሆነ ግብይትን፣ መሸጥን፣ በመሸጥ በመግዛት በመከሰብ ማትረፍን፣ ገንዘብ ማግኘትን፣ ሀብት ማካበትን አላህ ስብሓነሁ ወተዓላ አልከለከለም። ባይሆን ይህ ገንዘብ ይህ ሀብትህ ሐቅ አለብህ፣ የሚስኪኖች ሐቅ አለው። ስለዚህ ዘካውን አስበህ ቆጥረህ ከምን አይነት ገንዘብ ላይ ምን ያህል መጠኑ ዘካ አለው፣ ይህ ዘካ ለነማን ይሰጣል? ለሰዎች እጅቲሃዳት ለሰዎች አስተያየት በር አልከፈተም ማለት ነው። አላህ ስብሓነሁ ወተዓላ ሁሉን ነገር በሚገባ ነግሮናል። ወይንም ደግሞ ሰዎች ስሜታቸው መቆጣጠር አይችሉምና ይሄ ነገር ከባድ ነውና እንደፈለጋችሁ ሁኑ ሁኑም አላላቸውም። ተመልከት፣ ሐላል በሆነ መንገድ ዝሙትን ሐራም አደረገ፣ ብልግናን ሐራም አደረገ። ወደዚህ ወደ ዝሙት ሊያቃርቡ የሚችሉ ማንኛውም መስመሮችን አንድ ወንድ ወደ ሌላ ባዳ ሆነች ወደ ሆነች ሴት ሚስትህም አይደለችም፣ በመካከላችሁም ጋብቻ የሚከለክልም ዝምድና የለም። ወደ እሷ መመልከትን ጀምሮ ከእሷ ጋር መሳሳቅና መቃለድን ጀምሮ ከሴቶች ጋር አንድ ክፍል ውስጥ አብሮ መቀመጥን ጀምሮ ሌሎችም ወደዚህ ወደ ዝሙት ፋሒሻ የሚያቃርቡ ነገሮችን ከለከለ አላህ ስብሓነሁ ወተዓላ። ይሄንን የአላህን ሐድ ይሄንን የአላህ ስብሓነሁ ወተዓላን ድንበር የሚደፍሩ ሰዎችን ከባድ የሆነ ዛቻ አስቀመጠ። በተጓዳኙ ደግሞ ሐላል የሆነን ነገር አላህ ስብሓነሁ ወተዓላ አዘጋጀ ማለት ነው። ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም። ጋብቻን ንጽህና ያለበት፣ ጡህር ያለበት፣ ሐላል ያለበት። ኢማም አልቀይም ረሒመሁላህ ሰዎች በሐራም መንገድ ብቻ ደስታ የሚገኝ ይመስላቸዋል። ከተቃራኒ ጾታ ጋር የሚደረገው ጉዳይ አንስተው በሐራም መንገድ ብቻ ይመስላቸዋል። አይደለም። እንደውም ከሐራሙ ይልቅ ይሄ ጠይብ በሆነው መንገድ፣ ሐላል በሆነው መንገድ ዓላ ኪታቢላሂ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም የሸሪዓን ህግና ደንብ አክብሮ የተደረገ ጋብቻ ላይ የሚገኝ እስትምታዕ የበለጠ ደስታ የሚሰጥ ነው። ምክንያቱም አላህ ዘንድ እወቀሳለሁ ሐራም ምናምን አለ ብለህ አትፈራም። ትንሽ ኢማንና ትንሽ ሐያ ደግሞ ያለው ከሆነ ሰው ምን ይለኛልም የለም፣ ህሊናውም አይቆረቁረውም። በሁሉም ሃይማኖቶች፣ በሁሉም የሰው ልጆች ባህሎች፣ ልማዶች ጋብቻ ሐላል ነው። ጋብቻ ክቡር ነገር ነው። በተቃራኒው ደግሞ በጎን መሄድና ወደ ሐራም ነገር መሄድ ውጉዝ ነገር መሆኑን ያውቃል። ስለዚህ ሰውዬ ወደዛ ሲሄድ መጥፎ ነገር መሆኑን እያወቀው ነውና የሚያደርገው ደስታውንና እርካታውን ሙሉ አያደርግበትም። ተመልከቱ። በዚህ ምክንያት ዲን ልእስላም እነዚህን ሁሉ ነገሮችን ግምት ውስጥ የከተተ ሳፊ የሆነ የጠራ ዓቂዳን አላህ ስብሓነሁ ወተዓላ ለእኛ አስረክቦናል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዲን ለእኛ ተረክቱኩም ዐለ ልመሐጀት ልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ ሌሊቱ እንደ ቀን ብሩህ በሆነ ጎዳና ላይ ትቻችኋለሁኝ። ከዚህ መንገድ እንደው በአዘል ጥመት የተጻፈበትና የጠፋ ሰው ካልሆነ በስተቀር ሊሳሳትበት በማይችል ደረጃ እንኳን ቀኑ ማታው ብሩህ በሆነ መንገድ ላይ ትቻችኋለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለታቸው ነው? ይህንን ዓቂዳ፣ ይህንን እምነት፣ ይህንን ኢስላም ለእኛ ትተውልናል። ግን ከጊዜ ብዛት በጀህል ምክንያት ይህንን ዓቂዳ ሰፋኡን፣ ነቃኡን፣ ጥራቱንና ውበቱን የሚያፋልሱ፣ አንዳንዴም ከስር የሚንድና ሙሉ ለሙሉ የሚያጠፋ ስህተቶች፣ ሌላ ጊዜ ደግሞ ንጽህናውንና ውበቱን የሚያጎድሉ አንዳንድ ተግባሮች ከአንዳንድ ሙስሊሞች ይታያል። እነዛን መጠንቀቁ ደግሞ የግድ ነው። የኢስላምን ሰፋ፣ ንጹህነት፣ ትክክለኛነት ዛሬ መናገር ጀምረን የዛሬ ዓመት አንጨርሰውም። እንደው ለማሳጠር ነው በእነዚህ 10 ነጥቦች ተልኺስ ለማድረግ የሞከርኩት። ግን ዋናው ቁም ነገር እኛ ይሄንን የተከበረ ዲን፣ ይሄንን የምትኮራበትንና ዓለም ፊት ማንም ፊት ላንተ መፍኸራ የሆነውን ዲንህን አላህ ሰጥቶሃል፣ አስረክቦሃል። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ይሄንን ዲን አስተላልፈውልናል። ትልቁ ቁም ነገር ይሄንን ነገር እንዴት እንጠብቀው? ምንድን ነው የዚህን የኢስላምን ሰፋ፣ የኢስላምን ትክክለኛ እምነት ሊያጎድፉ የሚችሉ ነገሮች ምን ናቸው የሚለውን ነጥብ ማወቅ ደግሞ በጣም ጠቃሚ ነው። ሑዘይፈት እብኑል የማን ታላቁ ሰሓቢ ረዲየላሁ ዐንሁ ምን ይሉ ነበር? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر። ሑዘይፋ በጣም ብልህ ነበሩ። ሁሉም የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ብልሆች ናቸው። በጣም አዋቂዎች ናቸው። ለእኛ ቁድዋዎች ናቸው። أصحابي كالنجوم እንዳሉት ረሱል ዓለይሂ ሰላቱ ወሰላም ለእኛ ልክ በሰማይ ላይ እንደሚታዩ ከዋክብቶች፣ አብሪ ከዋክብቶች ናቸው። ለእኛ አርአያዎች ናቸው። ሑዘይፋ ግን ሰዎች ነቢዩን ዓለይሂ ሰላቱ ወሰላም ስለተለያዩ ደግ በጎ ነገር ሲጠይቋቸው እኔ ግን ሸር ሸሩን እየመረጥኩ እጠይቅ ነበር ይላል። ለምን ሲሉት መኻፈተ ሸር፣ መኻፈተ አን ዩድሪከኒ፣ ያ ሸሩ እንዳያገኘኝ ማለት ነው። ስለዚህ ሸሩን መጥፎውን ነገር ይህንን የኢስላም ውበት ይህንን የዓቂዳን ማማር የሚያፈርሱ በጣም ብዙ ነገሮች አሉና እነዛን ማወቁ በጣም አስፈላጊ ከመሆኑ አንጻር አንዱን ለማንሳት ያህል የኢስላምን ዓቂዳ ሙሉ ለሙሉ ከሚያፈርሱ ነገሮች መካከል አንዱና ዋነኛው የአላህን ስብሓነሁ ወተዓላን ሐቅ፣ የአላህን መብት ከአላህ ሌላ ላለ ነገር ማዋል ነው። የአላህን ሐቅ ከአላህ ሌላ ላለ ነገር መስጠት፣ ሽርክ መስራት ማለት ነው። ሽርክ በጣም ብዙ ታዕሪፋቶች አሉት ይላሉ ሼኽ ዓብድራሕማን ብን ናስር ስዕዲ ረሒመሁላህ። ታዕሪፍ ያደረጉት ታዕሪፍ ጃሚዕና ማኒዕ ነው በማለት አንዳንድ ባሒቶች الشرك في القديم والحديث የሚለው በሕት ላይ ምን ይላሉ? ይሄ ታዕሪፍ ጃሚዕና ማኒዕ ሆኖ አግኝቼዋለሁ ይላሉ። ያኒ ሼክ ዓብድራሕማን ምን ይላሉ ረሒመሁላህ? أن يعبد المخلوق كما يعبد الله أو يعظم كما يعظم الله أو يصرف له نوع من خصائص الربوبية والألوهية። ያኒ አላህ እንደሚመለከው ከአላህ ሌላ ያሉ ነገሮችን ማምለክ ወይንም አላህ የሚከበረውን ያህል ከአላህ ሌላ ያሉ ነገሮችን ማክበር ወይንም ደግሞ መለኮታዊና የፈጣሪ ባህሪያትን ማን ሁሉም መለኮታዊ ባህሪያቶች ሁሉ ለአላህ ነው የሚሰጠው። እነዚህ ኸሳኢስ አልኡሉሂያ ወኸሳኢስ አልሩቡብያ መለኮታዊ የሆኑ የአምላክ መገለጫዎችን እነዚህን ለአምላክ ለፈጣሪ እንጂ ለማንም መደረግ የሌለባቸው ነገሮችን ከፈጣሪ ሌላ ላለ ነገር ማዋል መስጠት ሽርክ ነው ይላሉ። ይህ ሽርክ በጣም ብዙ ጉዳቶች አሉት። ያኒ አላህን ማምለክ ሲገባው ከአላህ ሌላ ላሉ ነገሮች አምልኮትን የሚሰጥ የሆነ እንደሆነ፣ የሚገዛ የሆነ እንደሆነ ሽርክ ላይ ወደቀ ይባላል ሰውየው። ሽርክ ደግሞ አላህ ስብሓነሁ ወተዓላ ከከለከላቸውና ካወገዛቸው ነገሮች ሁሉ ሽርክ የከፋው ነው። ከወንጀሎች ሁሉ ከባዱ ወንጀል መሆኑንም ነቢዩ ነግረውናል ዓለይሂ ሰላቱ ወሰላም። ሰሓቢዩ መጥቶ ያ ረሱለላሂ አዩ ዘንቢ አክበሩ ዒንደላህ፣ አላህ ዘንድ ከወንጀሎች ከኃጢአቶች ሁሉ የከፋው የትኛው ነው ሲላቸው አን ተድዑወ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ለብቻው ፈጥሮ ሲፈጥርህ ሌላ ማንም ሳያግዘውና ሳይተባበረው በብቸኝነት ፈጥሮ ሲያበቃ ባልፈጠሩ፣ ባልረዘቁ፣ ምንም ባላደረጉ ሌሎች ነገሮችን ማምለክ። አና ወልጂኑ ወልኢንሱ ፊ ነበኢን ዐዚም የሚል ሐዲስ አልቁድሲ አለ ይላሉ። ማዕናው ሰሒህ ነው በማለት አንዳንድ ዑለማዎች ይከራከሩለታል። እንደ ሐዲስ ግን አይተብትም ይላሉ። እኔ የሰው ልጆችና አጋንንቶች የሚገርም የሚደንቅ ታሪክ አለን ይላል አላህ ስብሓነሁ ወተዓላ። ማዕናው ሰሒህ ነው ይላሉ ሼኽ ሳሊሕ አልፈውዛን ወፈቀሁላህ። እኔ ይላል አላህ የሰው ልጅና አጋንንት አስደናቂ ታሪክ አለን፣ የሚገርም ነው ይላል አላህ። ምንድን ነው ይህ ነበእ? ይህ አስደናቂ ነገር ምንድን ነው? አኽሉቁ ወዩዕበዱ ገይሪ አርዙቁ ወዩሽከሩ ሲዋይ። እኔ እፈጥራለሁ፣ የሚመለከው ግን ማን ነው? ሌላ ነገር። እኔ እረዝቃለሁ፣ እኔ ውለታ እሰጣለሁ፣ ጸጋዬን በእነሱ ላይ አሽጎረጉድባቸዋለሁ፣ አንቧቧባቸዋለሁ። የሚያመሰግኑት ግን ማን ነው? ሌላው። ይሄ ከዚህ የበለጠ የሚገርም ነባ አለ? የሚገርም ታሪክ አለ? ስለዚህ ሽርክ ብሎ ማለት ከወንጀሎች ሁሉ የከፋ ነውና ይህንን ሽርክ ይሄ ያማረውን ዓቂዳ የሚጻረርብን በመሆኑ ልንጠነቀቀው ይገባል። ሌላው ሽርክ እንደ አንድ ተራና ቀላል ወንጀል ማየትም በጣም ኪሳራ ነው። በጣም ኪሳራ ነው። ሽርክ አድርጎ ተውበት ሳያደርግና አቋሙን ሳያስተካክል የሞተ ሰው ጀሃነም ይገባል። ስራው ሁሉ ይበላሻል። በስራው አይጠቀምም፣ ጀሃነም ይገባል። ጀሃነም ከገባም በኋላ የመውጣት ተስፋ የለውም። ልብ በሉ። ስለዚህ በጣም ዒናያ ልናደርግበትና በጣም ትኩረት ልናደርግበት የሚገባ ነገር ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار በማለት አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ያኒ መኖሪያው ዘላለም ዓለም መኖሪያው ጀሃነም ነው፣ ጀነትንም አይገባም በማለት አላህ እንደነገረን። እንዲሁም ደግሞ የፈለገ ኸይር ስራ ቢሰራ ሰውየው በጣም ምርጥ ምርጥ የሚባሉ መልካም መልካም የሚባሉ ስራዎችን እየሰራ ነገር ግን ስራው ላይ ሽርክ አለበት። ይህንን ኢማም አልሙጀዲድ ሼክ መሐመድ ብን ዓብድልወሃብ ረሒመሁላህ በአንዳንድ ረሳኢሎቻቸው ላይ በምንድን ነው የመሰሉት? ሰውየው ውዱ አደረገ። ይሄ የውዱ ጉዳይ ምናምን ሁሉም ስለሚገባው ነው ሼክ ይህንን ሕክማ የተጠቀሙት። ውዱ አደረገ፣ ቢስሚላሂ ብሎ በደንብ የተስተካከለ ውዱ አደረገና ልክ ውዱውን ጨርሶ የመጨረሻ ግራ እግሩን ከታጠበ በኋላ መልሶ ውዱ በሚያጠፉ ነገሮች በአንዱ ውዱ አጠፋ። መጸዳጃ ቤት ገባ ወይ ፈሳ መለጠው ነው ውዱ ጠፋበት። ቅድም ውዱ አድርጌ ነበር ብሎ መስገድ ይችላል? አይ በቃ ነዋቂድ እስከገጠመ ድረስ በዛ ውዱ መስገድ አትችልም። ማንም ሙስሊም እንደዚህ አይልም። ውዱ ከእንደገና ማድረግ አለብህ። ልክ እንደዛው ብዙ ኸይር ስራዎች ይኖሯቸዋል ሙስሊሞች። ሙስሊም መሆናቸው ብቻ ራሱ ትልቅ ኸይር ስራ ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ምን ማለት ነው? ሙስሊም ሆነህ ኑር፣ አጀል በእኛ እጅ አይደለምና መች እንደምትሄድ አታውቅም። ጓዝህን ጠቅልለህ ከስራህ ጋር መች እንደምትገናኝ አታውቅምና ሁሌ በተጠንቀቅ ነህ። እስላምህን፣ ዓቂዳህን፣ እምነትህን ሁሌ መጠበቅ እንዳለብህ አላህ ሲነግረን ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይላል። ስለዚህ ሙስሊም ይህን ጥንቃቄ ማድረግ መቻል አለበት ማለት ነው። የፈለገ ኸይር ስራ፣ ተራራ ተራራ የሚያህል ኸይር ስራ ቢኖርህ ያ ስራ ሙሉ ለሙሉ ይወድማል፣ ይንኮታኮታል። ከእንደገና ሸሃዳ አድርገህ ከእንደገና ተውሂድን አውጀህ ወደ ዲን ልእስላም መግባት ሁሉ ግዴታ ይሆንብሃል ማለት ነው። ስለዚህ ይህ አላህ ስብሓነሁ ወተዓላ ለእኛ የሰጠን ዓቂዳ የጠራ ዓቂዳ፣ የተሟላ ዓቂዳ፣ የሚያኮራ ዓቂዳ ነውና ይህንን ዓቂዳችንን፣ ይህንን እምነታችንን፣ ዲናችንን በመማር በማወቅ ልንጠብቀው ይገባል። ከዛም ባሻገር ደግሞ ቤተሰቦቻችንን፣ አካባቢያችንን፣ በተለይ ወደ ገጠሩ አካባቢ ከኛ ሩቅ የሆኑ ዘመዶቻችን፣ ቤተሰቦቻችን እኛ ስለሱ እንጠየቃለን። ወንድሞች እህቶቼ፣ አቅማችን በፈቀደው ሁሉ በመዘየር፣ እንዲመጡ በማድረግ፣ መልእክት በመላክ፣ አላያችሁም? ባጢል ይዘው፣ ኩፍር ይዘው፣ ሽርክ ይዘው፣ ሌላው ቀርቶ ነጮቹ ከነጮች ሀገር መጥተው እዛ ገጠሩ ውስጥ ገብተው በባዶ እግራቸው ልክ እንደ ገጠር ሴቶች እንስራ ምናምን ተሸክመው፣ ፈያ ሱብሓነላህ አልዓዚም፣ ኩፍርን ተልቂን ሊያደርጓቸው፣ አላህ ስብሓነሁ ወተዓላ በተፈጥሮ እነሱን ያከበራቸውን እምነታቸውን ሊበርዙባቸውና ሊያበላሹባቸው የሚያደርጉትን ጥረት በምናይበት ጊዜ እኛ በጣም ብዙ ይቀረናል። መጀመሪያ ራሳችንን ይህን ዓቂዳ በመማር በማስተማር ራሳችንን ከማስተካከል በኋላ ለሌላውም ልንደርስ ይገባል። ነስአሉ ላህ ስብሓነሁ ወተዓላ አን የርዙቀና العلم النافع والعمل الصالح. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد.